አሻራቸው በእያንዳንዳችን ቤት ውስጥ አለ። ገና ሕፃን ሆነን በጣፋጭ አንደበት ከምንቆጥረው ሀሁ ጀምሮ እስከ ታላላቅ የትምህርት እርከኖች እነርሱ አብረውን አሉ። ድንቁርና የተባለ ጨለማን በመግፈፍ ከራስ አልፈን ለሀገር ብሎም ለዓለም እንተርፍ ዘንድ ሲያርሙና ሲኮተኩቱን ፍሬያችን እያሳሰባቸው የእውቀት መና ሲመግቡን ኖረዋል። በእነርሱ እሳትነት በስለን ታዲያ ከእነርሱ በላይ ስንሻገርና ለከፍተኛ ደረጃ ስንበቃ እንኳን የቀድሞ ተማሪ ነበር ከሚል ኩራታቸው ውጪ የሚተርፋቸው አንዳች ሀብት የለም። ከልጅነት እስከ እውቀት፣ ከእውቀት እስከ አዋቂነት መምህራኖቻችን በሕይወታችን ውስጥ ያላቸው ተጽዕኖ በቃላት የሚገለጽ አይመስልም።
መምህርነቴን እወደዋለሁ። ስለምወደውም ከልቤ የቻልኩትን ያህል ለልጆቼ ለማሳወቅ እሞክራለሁ። ከነሱም እማራለሁ።
መምህር ማለት የቀለም ትምህርት የመስጠት ጉዳይ ብቻ ሳይሆን በተለይ በደርግ ጊዜ የቀበሌም አመራር መምህር ነበር፣ revolutionary ነበር፣ የለውጥ አራማጅ ነበር። የከፍተኛም የተለያዩ ስልጣኖች ውስጥ ገብቶ ልክ እንደ ጨው የሚያገለግል ነበር ማለት ይቻላል። መምህር በሁሉም ቦታ ላይ አስቦትም ሳያስበውም የግድ participate ያደርግ ነበር እና በህብረተሰቡ ውስጥ ከፍተኛ አቀጣጣይ ነው ብል ስህተት አይሆንም።
ለእኔ መምህርነት ህይወቴ ነው። እኔ መምህር ባልሆን ኖሮ ሌላ ሙያ ይኖረኛል ብዬ አላስብም። ወድጄውም ነው የገባሁትም። አሁንም እየሰራሁ ነው። ስገባ ራሱ ትንሽ እድሜ ገፋ አድርጌ ነው። 28 ዓመት አገልግሎት አለኝ። ለእኔ ልጆቼ ሀብቴ ናቸው፣ ተማሪዎቼ ሀብቴ ናቸው። ሁል ጊዜ ከልጆቼ ጋር ነው የምሰራው። ደሞዛችን ሙሉ ለሙሉ ከእነሱ ጋር እየተካፈልን፣ ይወድቁብናል፣ ይታመሙብናል። እነሱን risk ወስደን እየሰራን ያለን መምህር መሆኔን እወደዋለሁ በጣም።
መምህርነት ከሙያዎች ሁሉ የላቀ ሙያ ነው የሚል አነጋገር ተደጋግሞ ይሰማል። የዚህ ምክንያት ደግሞ የትኛውም አይነት ሙያ መሰረቱ የሚጣለው በመምህራን በመሆኑ ነው። መምህራን በዜጎች መልካም ስብዕና ቀረጻ ላይ ከፍተኛ ኃላፊነት አለባቸው። ይሁን እንጂ ኃላፊነታቸውን የሚመጥን ክብርና ጥቅም የማግኘታቸው ነገር ለረጅም ዓመታት ጥያቄ ውስጥ ገብቶ ቆይቷል። መምህራኑም በዚህ ሀቅ ይስማማሉ።
መምህርነት ክብር ሊሰጠው ወይም ይሰጠው ተብሎ በትእዛዝ ሳይሆን የስራዎች ሁሉ አንጋፋ ነው። ዶክተሩ ቢወጣ፣ ኢንጂነሩ፣ ፓይለቱ፣ መርከበኛው፣ ሁሉ ነገር ቢወጣ ከዚህ ከመምህሩ ስር ነው።
ለመምህራን ትኩረት መሰጠት አለበት። አልተሰጠም እስከዛሬ። እንደሌላው አይደለም፣ ይቀረዋል ይባል እንጂ ይህን ነገር እንጂ ይህን ያክል ትኩረት የተሰጠው ነገር የለም።
መምህሩን የሚያነሳሳ ነገር ከደሞዝ ውጭ ምንም ነገር የለም። ደሞዙን በቂ ነው፣ እሱ ያው የሁላችንም እንትን ነው፣ በቂ ነው በቂ አይደለም የሚለው ግን ከደሞዙ ውጪ ማበረታቻ መምህሩ እንዲህ አይነት ጠንካራ መምህርን በተለይ ቢበረታታ ከዚህ የበለጠ ሙያው ተወዶ እንትን ሊባል ይችላል።
ብዙዎች ካለው ሁኔታ የተነሳ መምህርነትን እየጠሉ ወደ መጥላትም እየመጡ ነው። ለስራው ለሙያው ፍቅር ካለ ግን ያንን ይሸፍናል እና የኑሮ ጉዳይ እንደገና ደግሞ ለመምህር ያለው ክብር ምናምን ስታይ ብዙ ነገር አለ።
በሀገራችን 700 ሺህ ያህል መምህራን እንደሚገኙ ከትምህርት ሚኒስቴር የተገኘው መረጃ ያመለክታል። አብዛኞቹ መምህራን ባልተመቻቸ ሕይወት በመኖርና በብዙ ውጣ ውረዶች ውስጥ በማለፍ ለሀገር አንዳች አስተዋጽኦ ማበርከት የሚችሉ በእውቀት የታነጹ ዜጎች ያፈራሉ። የብዙዎቹ እርካታ ፍሬያቸውን ማየት ቢሆንም በኢኮኖሚ በሚገባ መጠቀም አለመቻላቸው ደግሞ ሙያው የሚገባውን ክብር እንዳያገኝ ማድረጉ ይጠቀሳል።
እንሰራለን፣ እንጠይቃለን። የጥያቄዎቻችን መልሶች ብዙ ጊዜ ሲመለሱልን አናይም። ላይም ያሉት እንደሚታወቀው ብዙዎቹ አሁን ከመምህር የወጡ ናቸው። ባለስልጣናቱ ችግራችንን ያውቃሉ። ችግራችንን ወደ እነሱ ያቀረብን ጊዜ ብዙ ጊዜ ምላሽ አናገኝም።
መንግስት ራሱ በደንብ ትኩረት ሰጥቶ በመምህራን ላይ መስራት አለበት ብዬ አስባለሁ። በክፍያም ይሁን በሁሉም በክብርም ቢባል ምንም ቦታ እየተሰጠው አይመስልም ስታይ ማለት ነው። ግን ደግሞ ይሻላል፣ አሁን ከበፊቱ አሁን ይሻላል። ቢሆንም ግን ለበለጠ ሊሰራበት ይገባል ብዬ ነው የማምነው።
ለስራ የሚጋብዝ ነገር ቢደረግ ብዙ አስተማሪዎች እንደሚወጡና ለትምህርት ስራ ደግሞ ፍላጎታቸውም እየጨመረ እንደሚሄድ፣ እንደገና ደግሞ የትምህርት ስራውም ውጤታማ እንደሚሆን ይመስለኛል። ይሄ ነው የሚሰማኝ።
ሙያውን እንዲወዱት ቢደረግ የበለጠ ሌላውም ከስር የሚመጣው መምህር ሙያውን እየወደደው ይሄዳል።
የመምህራንን ክብር ወደ ተገቢው ቦታ ለመመለስ ከሚደረጉ ጥረቶች አንዱ በየዓመቱ የሚከበረው የዓለም መምህራን ቀን ነው። በቀኑ የመምህራን ድካምና ለተማሪዎቻቸው የሚከፍሉት መስዋዕትነት ይዘከራል። በሙያቸው የላቀ ውጤት ያመጡት መምህራን ደግሞ የምስጋና ሽልማት ይበረከትላቸዋል። በዘመነ ደርግ ለመምህራን እውቅና የመስጠት ልምድ የነበራት ኢትዮጵያ ከዚያ በኋላ በነበሩት ጊዜያት ለመምህራን የሰጠችው ክብርና እውቅና እምብዛም መሆኑ ይነገራል። ይህ ደግሞ መምህራኑ ከሚኖሩበት ማህበረሰብ የሚያገኙት ክብር እንዲቀንስና ከጥረታቸው እጅግ ያነሰ የኢኮኖሚ ጥቅም እንዲያገኙ ያደረገ ነው።
መጀመሪያ መንግስት ለመምህራን ትኩረት መስጠት አለበት። ለምሳሌ አሁን የተለያዩ ጥቅማ ጥቅሞችን መምህር እንኳን ሲጠይቅ ምላሽ በወቅቱ አያገኝም። ራሱ እንኳን ይቅርና ለመምህሩ ለግሉ ብለህ ለራሱ ለትምህርት ቤት እንኳ የምጠይቃቸው ነገሮች ቶሎ ሊሟሉለት አይችሉም።
ለመምህራን ክብር ስንሰጥ የትምህርት ጥራቱን በዛው ልክ አብሮ እየጎለበተ መሄድ መቻል አለበት። ከዚህ ላይ ለመምህራን ክብር የሚኖረው የትምህርት ጥራቱ አብሮ ሲያድግ ነው የመምህር ክብር የሚመጣ። የትምህርት ጥራቱ አብሮ ሲያድግ ለመምህር ክብር ይኖረዋል። በዛውም በኩል ደግሞ ለመምህር የሚሰጠው የበቃ ያለው የ facility የተሟላ ማለት ከሌሎቹ ሰዎች ጋር መምህር ሲወዳደር ባለው ገቢ እንኳ ስታየው የወረደ ነው ብዬ ነው የማስበው።
እንግዲህ ስንሰማው በድሮ የነበሩት መምህራኖች ልክ እንደ መንግስት ይታያሉ ነው የሚባል ካለባበስ ጀምሮ። አሁን ግን ስታይ የመምህርነት ሙያ ዝቅ አድርጎ ነው የሚያየው ህብረተሰቡ። ስለዚህ መንግስትም በራሱ በአቅሙ የተሻለውን ድጋፍ ቢያደርግ የመምህርነት ሙያ በጣም ከሁሉም በላይ የሙያዎቹ ቁንጮ ነው፣ አስፈላጊም ነው። ሁሉም እዚህ ደረጃ ላይ የሚደርሰው ተምሮ ነው። ስለዚህ መምህርነት በጣም አስፈላጊ ሙያ ነው እና መንግስት የተቻለውን ድጋፍ ማድረግ አለበት ነው።
ከዚህ ቀደም በኢትዮጵያ መምህራን ማህበር ይከበር የነበረው የመምህራን ቀን አከባበር ግን ዘንድሮ ለመምህራን የተለየ ገጸ በረከት ይዞ መጥቷል። የአዲያም ሰገድ ኢያሱ
ለአንድ ደቂቃ የሚቆይ ጭብጨባ አድርገን መምህራኖቻችንን እንድናከብር በታላቅ አክብሮት እጠይቃለሁ። ለኢትዮጵያ መምህራን ምስጋና።
የኢፌዴሪ ትምህርት ሚኒስቴር በልዩ ትኩረት እንዲከበር ባደረገው በዚህ የመምህራን ቀን ከሁሉም ክልሎችና ከተማ አስተዳደሮች የተውጣጡ 143 በስራ ላይ ያሉ ውጤታማ መምህራኖችና 40 አንጋፋ መምህራኖች የገንዘብ ሽልማትና እውቅና ተሰጥቷቸዋል።
በጣም ነው ደስ ያለኝ በዛሬው ዕለት ከኔ ሽልማትም በላይ መምህርነት ትልቅ እውቅና ስለተሰጠው በሀገር አቀፍ ደረጃ ይህንን ማየት ራሱ ለእኔ ትልቅ ተስፋ ነው። ስለዚህ በጣም ነው ደስ ያለኝ።
ለትምህርት የተሰጠው ትኩረት የተሻለ እየሆነ እንደሆነ ነው የሚሰማኝ። ምክንያቱም የትምህርት ጥራት መሰራት ያለበት በመምህሩ በኩል ነው። ስለዚህ ለመምህሩ የተሻለ ትኩረት ከተሰጠው ነገ ምክንያታዊ ዜጋ፣ አገር ቀያሪ፣ ለእድገት ምቹ የሆነች ሀገር ለመፍጠር የተማሪዎችን ሕይወት ማስተካከል ይጠበቅበታል መምህሩ። ስለዚህ እኔ ከተሰጠኝ የብር ሽልማት በላይ ለትምህርት የተሰጠው ትኩረት በጣም በእጅጉ ደስ አሰኝቶኛል ብዬ አስባለሁ።
ብዙውን ጊዜ የሚወራ አይታችኋል። መምህራን ተንቀናል ምን የሚባል ሮሮ ነው የሚሰማው ማለት ነው። ስለዚህ እንዲህ መደረጉ መምህራኖችን ያነቃቃል። መምህራኖች ማንም ሰው ቦታ ማግኘት ይፈልጋል። ስለዚህ መምህራኖችን ያነቃቃል ብዬ አስባለሁ።
በዕለቱ ከተሸለሙት መምህራን መካከል አዲስ አበባን የወከሉት መምህርት አሰፋሽ ወልደ አረጋይ በሚያስገርም ሁኔታ እርሳቸው ያስተማሩት ተማሪያቸው በዕለቱ ሲሸለም ተመልክተዋል። መምህር ዳንኤል ጌታቸው በእርሳቸው የተማረ የትናንት ተማሪያቸው ዛሬ መምህር ሆኖ ከእርሳቸው እኩል ለሽልማት በቅቷል።
መምህር ዳንኤል ጌታቸው ይባላል። ከቤተሰቡም ጋራ በጣም አንድ ላይ የኖርንን ያሳደግኩት ልጄ ነው። የእሱ ግን ታሪካዊነቱ ዳንኤል ጌታቸው ታደሰ፣ የባለቤቴም ስም ጌታቸው ታደሰ፣ ያሳደግነው ልጃችን ከኔ እኩል ከ6 ጊዜ በላይ ተሸልሟል። በኤግዚቢሽን ላይ ይሸለማል። በፈጠራ ስራ እንደነዚህ አይነት ትኩረት የተሰጣቸው ወጣቶችን፣ ስራ የሚወዱ ወጣቶችን ወደፊት ቢመጡ ለሌሎቹ ትልቅ ሙያ ክብርነት። አሁን እኔ እሱ ከኔ ጋር በመሸለሙ እጅግ በጣም ደስ ይለኛል።
ከ elementary ትምህርት ጀምሮ ያው መምህርቴ መምህርት አሰፉ አስተምረውኛል፣ እዚህ ደረጃ አብቅተውኛል። ያው በስነ ምግባር በእውቀት እዚህ ላለሁበት ደረጃ እንድደርስ አድርገውኛል። በጣም አመሰግናለሁ። በዚህ አጋጣሚ ደግሞ ይሄ ደግሞ ልዩ አጋጣሚ ነው። ካስተማሩኝ መምህርት ጋራ ያው ተመርጬ በተሸላሚ ሆኜ ዛሬ እዚህ ደርሻለሁ። ስለዚህ ቀኑ ጥሩ ቀን ነው በጣም ማለት ነው። ሙያውን በጣም ፈልጌው ነው የምሰራው ማለት ነው። የተለያዩ አማራጮች ነበሩ። ነገር ግን በመምህርነት ሙያ እስካሁን ቆይቻለሁ። በእነዚህ አመታት ውስጥ የተለያዩ ስራዎችን ሰርቻለሁ። በተለይ የጥናትና ምርምር ስራዎች፣ የተለያዩ ችግር ፈቺ የሆኑ ስራዎችን ሰርቻለሁ። የተለያዩ እውቅናዎችንም አግኝቻለሁ። ተማሪዎቼን ማለት ትልቁን ስብዕና ለመገንባት የተለያዩ ስራዎችን እሰራለሁ።
ሜዳሊያችሁን አንስታችሁ እንድታጠልቁ በታላቅ አክብሮት ጠይቃለሁ።
40 ዓመት አገልግያለሁ። መምህርነት የሙያዎች ሁሉ ቁንጮ ነው። ግን በመሀል ለመምህር የሚሰጠው ክብር ተደናቅፎ ነበረ። አሁን ግን እግዚአብሔር ይመስገን፣ እግዚአብሔር በዕለተ ቀኑ አሰበን። ምስጋና ይግባው ለሱ ብቻ። እና በአሁኑ ሰዓት ቆንጆ ነው። ወጣቱም ትውልድ ከዚህ ብዙ ነገሮችን ይማራል ብዬ ነው የምጠብቀው።
ለ46 ዓመት በመምህርነት አገልግያለሁ። እኛ ድሮ ወጥተን ወርደን ስናስተምር በእግራችን በተለይ ቆላ ደጋ ዳሞት፣ ጎመር፣ ጉምዝ አካባቢ በእግሬ 10 ሰዓት 12 ሰዓት እየተጓዝኩ ነበረ ማስተምረው። መኪና የለ፣ ስልክ የለ፣ ምን የለ እና ያን ሁሉ መስዋዕትነት ከፍለን ዛሬ ዘመናዊ ቴክኖሎጂ ሞባይል በእጅ ነው፣ ቴሌቪዥኑ ይሄ በዓለም ዙሪያ ያለውን ማናቸውንም ነገሮች ዛሬ ማየት የተቻለው እኛ በወጣ ነው፣ እኛ በከፈልነው መስዋዕትነት ነው። እና በመምህርነቴ በተደረገው የዚህ ሁሉ ውጤት ባለቤት በመሆናችን በጣም ደስ ይለኛል።
36 ዓመት ከ1969 ጀምሮ እስከ ሐምሌ 1 2006 ማለት ነው። ጡረታ ከወጣሁ ከ2006 ጀምሮ እንግዲህ ከሐምሌ 1 ጀምሮ አንድ 8 ዓመት ሊሆን ነው መሰለኝ እና በዚህ ጊዜ ውስጥ ተረስቻለሁ ብዬ ነበር የማስበው። አሁን በዚያ በመንግስት ተታውሼ እዚህ ቦታ ላይ ምስጋና ለማግኘት በመምጣቴ እጅግ በጣም ነው ደስ የሚለኝ። በመስራቴ ለካ አልተረሳሁም የሚለው ነገር ስለሚሰማኝ ከፍተኛ የሆነ confidence በውስጤ አሳድሮብኛል። እጅግ በጣም ነው ደስ ያለኝ ማለት ነው።
የኢትዮጵያ መምህራን ማህበር መምህራንን ለማመስገን እየሰራ ላለው ስራም ትምህርት ሚኒስቴር 2 ሚሊዮን ብር ድጋፍ አድርጓል።
አንጋፋው የኢትዮጵያ መምህራን ማህበር ከተቋቋመበት ከ1941 ጀምሮ በዚህ ሀገር ያለውን የመምህርነት ሙያ ለማክበር፣ ለመምራት፣ ለማስተባበር እያደረገ ያለውን አስተዋጽኦ ድጋፍ ለማድረግ የኢፌዴሪ ትምህርት ሚኒስቴር የ2 ሚሊዮን ብር ለመምህራን ማህበሩ በስጦታ አድርጎ ማበርከቱን በታላቅ ደስታ እገልጻለሁ።
እንዲህ ያለው እውቅና መምህራኑ በስራቸው የበለጠ ትጉህ እንዲሆኑ የሚያበረክተው አስተዋጽኦ ከፍተኛ ነው። ሙያው በማህበረሰቡ ዘንድ እንዲከበር ያደርጋል። አዳዲስ ትውልዶችም ዘርፉን በፍላጎት የሚቀላቀሉበት አዲስ ምዕራፍ ይከፍታል።
የተሻለ ስራ አከናውናቸዋል ተብሎ ሲመረጥ ሰው ደስ ይለዋል፣ የሚመለከተው ሰው ሲያገኝ ማለት ነው። እና ጥሩ ነው በጣም። በተለይ ደግሞ ከኛ በፊት የነበሩ መምህራን በጣም ብዙ መከራ አሳልፈዋል። በጣም ብዙ አይነት ችግር አሳልፈዋል።
በየክፍለ ሀገሩ ሲያስተምሩ ነበር፣ በጣም ሁኔታዎች ባልተመቻቹበት ሁኔታ። ስለዚህ እንዲያውም እኛ በእነሱ ቦታ ነው የገባነው። ክብሩን መውሰድ ያለባቸው እነሱ ናቸው፣ የቀደሙ መምህራን። ስለዚህ እኔ በዚህ ቀን የቀደሙ መምህራንን ምንም አይነት ባልተመቻቸበት ሁኔታ ላይ አሁን ያለው በጎነት የእነሱ ውጤት ነው፣ የእነሱ ውጤት እየተዘረዘረ ነው አሁን ያለ ነው ብዬ ነው የማስበው።
ካለንበት ቦታ ሊያውም ጡረታ ወጥተን ፈልጎ ዳሶ መርምሮ ለዚህ ሽልማት ለዚህ ጠርቶ እውቅና ሲሰጠን ከዚህ የበለጠ ደስታ ምን አለ? የ46 ዓመቱ ውጤቴ ዛሬ ነው የተገነዘብኩት። ልጆቼም ይደሰታሉ፣ ሌላውም ኢትዮጵያውያኖች ሁሉ ይደሰታሉ፣ መምህራን ሁሉ ይደሰታል። እኛ መሸለም ማለት የኢትዮጵያ መምህራን ተሸለሙ ማለት ነው። እንደዚሁ ደግሞ ተከታታይነት ካለው በግልም ሳይሆን በተከታታይነት ከሆነ ሌሎቹም መምህራን እኔ በልጥ እኔ በልጥ የበለጠ እንዲያስተምሩና ብዙ ዜጎችን በትክክለኛው መንገድ እንዲቀርጹ ያደርጋቸዋል፣ ይጋብዛቸዋል። ሞራላቸው እንደገና ይበረታታል። ይህ ነገር በቀጠል መግፋት አለበት።
ለዚህ ሙያ ክብር መስጠት ማለት ተተኪው ትውልድ ደግሞ ከእሱ አይቶ የበለጠ ደግሞ የሚያድግበት ይህን ሙያ የሚወድበት መንገድ የሚያመቻች ስለሆነ ይሄ በመንግስት ደረጃ ሙያን በማሻሻልም ሆነ በኢኮኖሚው ደረጃም ቢሆን ቢበረታታ ቢቀጥል የበለጠ በዚህ ሙያ ብዙ ዜጎችን ማግኘት ማፍራት ይቻላል።
የእኛ ሙሽራ ሹራብ ሰሪ ወሰዳት አስተማሪ ተብሎ ይዘፈንለት ነበር። በኋላ ደግሞ ያገባቸው አስተማሪ ነው ሲባል ይሁን ብቻ ይባል ነበር። እና ይሁን ብቻ የመጣበት ምክንያት economically በጣም የወረደ፣ እሱ መሐንዲሶችን እያፈራ፣ ሐኪሞችን፣ ዶክተሮችን እያፈራ፣ የተለያዩ ሙያተኞችን ባለሀብት እያደረገ፣ እሱ ግን ዝቅተኛ ተከፋይ በመሆኑ ሙያው የተናቀበት ወቅት ነበረ። አሁን ግን ራሱ ይሄ እውቅና እንድናገኝ መደረጉ በራሱ ትልቅ አክብሮት ይሰጣል ብዬ አስባለሁ።
ወጣቶችን ለማስተማር ሳይደላቸው ሳይንደላቀቁ በቂ የወር ገቢ ሳይኖራቸው ያላቸው ብቻ ለሙያቸው ክብር እንደሆነ፣ ያላቸው ዜጋን የሚያፈሩ እንደሆኑ ያላቸው ጽኑ እምነት እንደሆነ ይህንን ላደረጉ መምህራን እውቅና መስጠት በእውነቱ ልዩ ትርጉም ያለው ነው። መመስገን አለባቸው። ማመስገን፣ ማክበር፣ እውቅና መስጠት ባህላችን መሆን አለበት። ከብዙ ዓመታት በኋላ የምናስበው ጉዳይ መሆን የለበትም። መምህር ሲኮን ጀምሮ ዜጋን የሚያንጽ ነውና አስፈላጊው ክብር መሰጠት አለበት። አንድ ህብረተሰብ እንደዚህ አይነት ክፍሎችን እውቅና ካልሰጠ፣ ካላወቀ፣ ካላመሰገነ ብዙ ሩቅ ሊሄድ አይችልም ብዬ አምናለሁ። ስለዚህ እንዲህ አይነት እውቅና ሙያውን ወደሚገባው ከፍተኛ ቦታ ያስቀምጠዋል ብዬ ነው የማምነው። ወጣቶችም መምህርነት የተከበረ ሙያ መሆኑን እየተረዱ በብዛት ወደዚያም ሙያ እንዲያመሩም ይረዳል።
የትምህርት ዘርፉን ለማሳደግ የተለያዩ ስራዎች እየተሰሩ ነው። ከነኚህ ስራዎች አንዱ ደግሞ መምህራንን በተለያዩ መንገዶች ተጠቃሚ ማድረግ ነው።
መምህራን ለሚያስተምሩበት ደረጃ የሚመጥን የትምህርት ዝግጅት እንዲኖራቸው በተለያዩ የትምህርት ደረጃዎች በተለይም በዲፕሎማና በዲግሪ መርሃ ግብሮች ስልጠናዎች በስፋት ሲሰጡ ቆይተዋል። ከትምህርት ቤት መስፋፋትና ከተማሪዎች ቁጥር መጨመር ጋር ተያይዞም የሰለጠኑ መምህራን ፍላጎት ከጊዜ ወደ ጊዜ እየጨመረ መጥቷል። በሀገራችን ከ1983 ዓመተ ምህረት በፊት 11 ብቻ የነበሩ የመምህራን ትምህርት ኮሌጆች አሁን ወደ 40 ተጠግተዋል። የቅበላ አቅማቸውም እየተሻሻለ ይገኛል። ከስርጭት አኳያም በየክልሉ ቢያንስ አንድ ኮሌጅ የሚገኝ ሲሆን ሰፊ ተማሪና የትምህርት ቤቶች ብዛት ያላቸው ክልሎች ደግሞ ሁለትና ከዚያ በላይ የመምህራን ማሰልጠኛ ኮሌጆች አሏቸው። የትምህርት ሴክተር በለውጥ ሂደት ውስጥ ነው። የመምህራን የትምህርት ዝግጅትን ከሚያስተምሩት የትምህርት ደረጃ ጋር ለማጣጣም በጥናት ላይ የተመሰረቱ አማራጭ የስልጠና modality ዎች ተለይተው ለትግበራ ዝግጁ እየተደረጉ ይገኛሉ። የመምህራን ማሰልጠኛዎቻችን ተቋማዊ የማሰልጠን አቅም የማጎልበት፣ የመምህራን ማሰልጠኛ ስርዓተ ትምህርትን ከአጠቃላይ ስርዓተ ትምህርት ጋር የተናበበ ሆኖ እንዲዘጋጅ የማድረግ ግዙፍ ስራዎች እየተሰሩ ይገኛሉ። በማስተማር ስራ ላይ ያሉትን መምህራን የሙያ ብቃት ከማጎልበት አኳያ በኢንስፔክሽንና በሙያ ብቃት ምዘና በተለያዩ ክፍተቶች ላይ ያተኮሩ የተከታታይ የስራ ላይ የሙያ ማሻሻያ ስልጠናዎች ተቀርጸውና ተስማሚ ስልጠና modality ዎችን በመጠቀም የሚሰጡ እንዲሆኑ እየተደረገ ይገኛል። ብቃት ያላቸው መምህራንን በስርዓቱ ውስጥ ለማቆየትና አዳዲስ እጩ መምህራንን ወደ ሙያው ለመሳብ የሚያግዝ የማበረታቻና የማነቃቂያ ስርዓት ተዘርግቶ ተግባራዊ እየተደረገ ይገኛል።
በሀገራችን የትምህርት ዘርፍ ባለፉት 2 አስርት ዓመታት ከፍተኛ የሆነ ውጤት ተመዝግቧል። የኢትዮጵያ መንግስት ትምህርት ለአንድ ሀገር ልማትም ሆነ እድገት ቁልፍ መሳሪያ መሆኑን ስለሚቀበል ለትምህርት ዘርፍ የቅድሚያ ቅድሚያ በመስጠት በየዓመቱ በአጠቃላይ ከመንግስት ባጀት 25% ወይንም ከሀገራችን GDP 4.1% በላይ ሀብት በመመደብ ላይ ይገኛል። ሆኖም ግን የመንግስት ቁርጠኝነትና ጥረት ብቻውን ከዘርፉ የሚጠበቀውን ውጤት ለማምጣት አያስችልም። ዛሬ ሀገራችን በለውጥ ሂደት ውስጥ ትገኛለች። ለዚህ ለውጥ መሳካት ደግሞ የአንደኛው ክፍለ ዘመን የሚጠይቀውን ብቃትና ጥራት የተላበሰ የተማረና የሰለጠነ የሰው ኃይል በሁሉም ዘርፎች ማለትም ለመንግስትም ሆነ ለግሉ ዘርፍ ማፍራት ይጠበቃል። በመሆኑም የተፈለገው ውጤት እንዲመጣ የስራው ባለቤት የሆኑት አካላት በተለይም የመምህራን ሙሉ ተሳትፎ እጅግ ወሳኝ ነው። ይህንን ብቁ ዜጋን የመቅረጽ ሀገራዊ ኃላፊነት በብቃት ለመወጣት መንግስት ከሚሰጠው የመምህራን ትምህርት ማሻሻያና የአቅም ግንባታ ስልጠናዎች በላይ የራሳቸው የመምህራን የባለቤትነት ስሜትና ቁርጠኝነት በጣም ወሳኝ ነው።
እነኚህ ይደረጉ እንጂ ዛሬም በርካታ ነገሮች እንደሚቀሩ መምህራኑ ያነሳሉ።
የሙያ ማሻሻያ ስልጠናዎች በየጊዜው መስጠት፣ መምህሩ upgrade እንዲያደርግ ማድረግ። ራሱ እኮ መምህሩ ሁልጊዜ ከትምህርት ጋር ነው ያለው። ይሄ በራሱም ደስ የሚል የሚያሳይ ነገር ነው። ሰውየውን update እያደረጉ ማቆየት በራሱ አለሁ እንዲል ያደርገዋልና የተያዘው ፕሮግራም ቆንጆ ነው ብዬ ገምታለሁ።
አጫጭር ስልጠናም ረጃጅም ስልጠናዎችም የዚህ በክረምት የሚሰጡ ኮርሶችም ቆንጆ ነው። ድጎማውም አስፈላጊ ነው። ምክንያቱም ከጊዜ ወደ ጊዜ ኑሮ ውድነት እየጨመረ እየሄደ ስለሆነ፣ ስለዚህ መንግስት በዚህ በኩል ቢያስብ፣ ትውልዱም ደግሞ ቢፍጨረጨር፣ የበለጠ ያለውን አቅም አውጥቶ ቢሰራበት አገር መለወጥ ይቻላል፣ ማደግም ይቻላል።
እያንዳንዱ መምህር ቢዳሰስ ቢታይ ተበሳቅሎ የሚኖር ከገጠር እስከ ከተማ ድረስ መኖር ያቃተው ሳይታከም የሞተ ተበሳቅሎ ኑሮ እጅግ ባስከፊ ደረጃ ያሉት ይበልጥ የገጠር መምህራን፣ አዲስ አበባ ላይ ስናይ ደግሞ በቤት ኪራይ ተበሳቅሎ የሚኖሩ የመምህርነትን ሙያ እንዲጠሉ የሚያደርጋቸው ደሞዛቸው 5,000 ሆኖ የሚከፍሉት 4,500 የቤት ኪራይ ከተፈጥሯቸው ከኑሯቸው በላይ የሆነ የመምህርነትን ሙያ ሁሉም ሰው እንዲወደው ክብር ለመምህርነት ሙያ።
መምህራን የሁሉም ሙያዎች መሰረት የመሆናቸውን ያህል የሙያው ከኋላ መቀመጥ እጅግ አሳዛኝ ነው። በማህበረሰቡ ከሚሰጣቸው ክብር ጀምሮ በመንግስት የሚሰጣቸው ትኩረት ከሙያው ልዕልና ጋር የሚወዳደር አይደለም። በተማሪዎቻቸው ሕይወት ላይ የሚፈነጥቁት የእውቀት ብርሃን በየትኛውም መንገድ የሚካስ ባይሆንም እንኳን ሙያውን ወደውት እንዲሰሩና የበለጠ ማፍራት እንዲችሉ ማድረግ ጥቅሙ የሁላችንም ነውና የተጀመረው ይቀጥል፣ ከዚህም በላይ ይታሰብበት።